ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የአቤልና ነፂ ዩቲዩብ ተከታታዮቻችን፣ እንግዲህ መተንላችኋል በአዲስ ቪዲዮ፣ በአዲስ ስራ ማለት ነው። እንግዲህ የመጣንበትን ምክንያት ደግሞ ከሚባለው በላይ
መጀመሪያ ለምስጋና።
አይደለ? አዎ፣ መጀመሪያ ለምስጋና ነው የመጣ ነው። እንግዲህ ምስጋናው ምንድን ነው? ንገሪያቸው እስቲ።
20,000 subscribe ስለገባ።
አልገረመሽም ግን?
እንደዚህ ተወዳጅ።
እኔ ገረም ነው ያለኝ። እኔ አልጠበቅኩም አልጠበቅኩም።
እንዴት?
ተራስ የለኝም።
እንደኔ ልታቅፍ ነው?
አልጠበኩም። ከአቅሜ በላይ ነው የሆነብኝ ታውቂያለሽ። እኔ ገብቶሻል። ከዛ በላይ ነበር የጠበቅኩት።
Okay፣ አነሰብክ።
በጣም በዛብኝ እንጂ፣ በጣም በዛብኝ እንጂ በጣም ከሚባለው በላይ፣ ከጠበቅነው በላይ አይደለ ማለት ከጠበቅነው በላይ እይታና ተቀባይነትን subscriber ነው ያገኘነው። በጣም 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 ከሚባለው በላይ እናመሰግናለን። በጣም እግዚአብሔር ያክብርልን። እንግዲህ እኛም ደግሞ አናሳፍራችሁም። ቆንጆ ቆንጆ ፕሮግራሞችን፣ ቆንጆ ቆንጆ ነገሮችን እየያዝን እናንተን ከእናንተ ጎን መሆናችንን እናሳያችኋለን ማለት ነው። እንግዲህ ያው በጣም ነው ደስ ያለን። በጣም እናመሰግናለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን ማለት ፈልጋለሁኝ። ሚስቴም ደግሞ ዛሬ እንግዲህ ያው ይህን ሁሉ ተቀባይነት ስላገኘች ነው መሰለኝ በጣም ደፈር ብላ
አልፈራውም።
ጨከን ብላ ነው የመጣችው።
አይ፣ ሁለት አቤሎችን አንድ ላይ ላቀርብ ስለሆነ ነው።
እንዴት ሁለት አቤሎችን ማለት?
ያው እያስ በእኔ ስላልወጣ ሁለት አቤሎችን።
አልገባቸውም ማለት።
ያው ዛሬ ልጃችንንም በዛው እናስተዋውቃለን ከምስጋና ቀጥሎ ማለት ነው። ሌላው ደግሞ ያው ሁለት አቤሎች ያልኳቸው በምንም አይለያዩ፣ የእግር ጥፍር ሁላ አንድ አይነት ናቸው።
እንግዲህ እናንተ ደግሞ እስኪ ትመሰክራላችሁ። ብዙ ሰው አንድ አይነት ነው የሚያደርገን ልጄ ማለት ነው። ያው ካሰራሩ ነው እያልኩ ደግሞ መልሳለሁኝ። የጨዋታ ማለት ነው።
አይደለም፣ አሁን ላይ እኮ አትመሳሰሉም። እኔ አሁን ቢሆን አላምንም።
እኔ ከልጄ ጋር እስከ መጨረሻው ነው የምመሳሰለው።
የሰው ልጅ እኮ መልክ ይቀይራል ይባላል ሲወለድ፣ ከዛ ክርስትና ሲነሳ። የኔ ልጅ ግን ምንም አልቀየረም። ተሳስቶ እንኳን እኔን አልመሰለም።
እንግዲህ የኔ ልጅ ስለሆነ ነው።
እኔ እኮ ነኝ የወለድኩት።
የኔ ልጅ ስለሆነ ነው ያልሽው አንቺ ነሽ። በጣም የምናመሰግነው subscribe ስላደረጋችሁን በጣም thank you። እናንተ ስታበረታቱን እኛም ደግሞ እንበረታለን። በጣም እናመሰግናለን ማለት እንፈልጋለን። ልጃችን by the way በጣም ትንሽ ተጫዋች ነው አይደል?
እንዳንተ ረባሽ ነው፣ ረባሽ ነው።
እኔ እረብሻለሁ እንዴ? እኔ እኮ አልረብሽም። የልጃችን ግን ትንሽ ይለያል። መግቢያ ለመስራት ራሱ በጣም በቃ እቃ ልከናት ነው ከአጋዣችን ጋር አንድ ላይ ማለት ነው።
እስቲ ከሀፒ ምኑን እኔን ይመስላል? እኔን የሚመስለው ምኑ ነው?
አንቺን የሚመስለው እንግዲህ ያው አሁን እንዳልሽው የመረበሹ ጉዳይ።
እሱ ባንተ ነው።
ትንሽ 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 የመበጥበጥ ጉዳይ።
እሱ ባንተ ነው። እሱ ባንተ ነው።
ያው የኛ አጫውቱኝ ይላል፣ daddy ይላል፣ mommy ይላል። Mommy እንኳን አይልም።
እዚህ ጋር እንድታውቁልኝ የምፈልገው እኔ 9 ወር የተሸከምኩት ግን ተሳስቶ እግዚአብሔርን mommy ይላል ወይ ስላ daddy ባባ አባ አብሬ የምውለው ግን እኔ ነኝ።
Mommy እንኳን አይልም። Daddy ነው የሚለው። አዎ እንግዲህ እና ማርዬ እንዴት ነው ትዳር ግን? እንግዲህ ሁለታችንም በልጅነታችን ያገባ ነው የተጋባ ነው አይደለ?
አይ ያገባ ነው ካልክ ከዚህ በፊት ቆንጆ ትዳር ነበረኝ።
ትዳር እንዴት ነው?
ያው አዎ፣ የቃቃ ባሌ ግን የት ነው ያለው?
በልጅነትሽ ማለት ነው።
የት ነው ያለው እሱ ነገር የት እንዳለ?
የት ልከሽ ነው? Field ነው የሚሰራው መሰለኝ። ተደብቀሽ ነው እንዴ ያገባሽ?
እና
ትዳር ግን አሪፍ ነው አይደል?
ያው ደስ ይላል። በተለይ እኩያሞች ሆነክ አንድ እኩል ኤጅ ላይ ስትሆን ምክንያቱም እኔ ያላየሁትን አንተ ታያለህ፣ ከአንተ ያላየከውን እኔ አየዋለሁ።
በጣም ደስ ይላል።
ሁለታችንም ማየት የምንፈልጋቸው እንትን
ተነጋግረን ጓደኛማቾች ነን፣ ፍቅረኛሞች ነን፣ ባልና ሚስት ነን፣ እናትና አባት ነን ለልጃችን አይደለ?
አዎ፣
በጣም እግዚአብሔር ለእኔ ከሰጠኝ ነገር አንዱ በቃ ትልቁ ነገር የምለው ትዳር ነው። ሁለተኛ በጣም የምወደውን ስራ የምወደው ሙያ ሰጥቶኛል፣ ልጅም ሰጥቶኛል። በሁሉም ነገር እግዚአብሔር ባርኮኛል። ተመስገን የምለው ድሮም ባርኮኛል፣ አሁንም ባርኮኛል። ባለኝ ላይ እየጨመረልኝ በጣም ትልቅ ሰው እንደሆነ አድርጎኛል። ልጅነቴን by the way እስካሁን ድረስ እኔ አልረሳሁትም። አለ አይደለ? አሁንም ልጅ እንደሆንኩ ነው የሚሰማኝ። በስራ ውስጥ ረጅም ጊዜ ስላሳለፍኩ ነው መሰለኝ ልጅነቴም ያለፈ አይመስለኝም።
አይ እንድሸመግል ስላላደረኩ።
ከልጅነት ወደ ትዳር የገባው ነው የመሰለኝ እንጂ ከልጅነት ወደ አዋቂነት ምናምን አልፌ ብዙ ጊዜዎችን አሳልፌ ምናምን ነገር የመጣው አይመስለኝም።
የውጭ አባወራ።
የውጭ አባወራ ነኝ። እንግዲህ ጠዋት ወጥቼ እንግዲህ ስንት ሰዓት ነው የምመጣው? 5 ሰዓት እመጣለሁኝ።
እግዚአብሔርን 5 ሰዓት አይደለም የሚመጣው።
5 ሰዓት ከ59።
6 ሰዓት ከ00 አቤል እዚህ ቤት ነው።
አዎ፣ እንግዲህ ቤት እኮ ስለሚናፍቀኝ እና ደግሞ ያው የቤት እመቤት አይደለሽ፣ ኃላፊነትሽ ቤቱን የሚቆጣጠር አይደል?
አይደለም።
ምን ሰራች የሚለውን ነገር ማየት ያጓጓኛል። ገብቶሻል? ሀሳቤ እዛም ስራ ላይም ቤቴ ላይም ስለሚበታተን ምን ሰራች፣ ምን አደረገች ስለምል እኮ ነው አይደል የምመጣው።
በመጀመሪያ አይ አይደለም። አይ አይደለም። 6:00 እዚህ ላይ ለሆድክ ነው።
አንቺ ታሳጭኛለሽ።
እንዴ! ሲቀጥል የቤት እመቤት ደስ የሚል እንትን ነው፣ moment አለው። በቃ በጣም ደስ ይላል። ባሌ ከምሳ ይመጣል ማለቱ 6 ሰዓት ከ00 ምሳ የሚበላበት ሰዓት ነው።
እኔ እኮ አልበላም ምሳ ብዙ ጊዜ እኮ እንትን አለ diet ላይ ነኝ ደግሞ አሁን። አንድ 2 ዓመት።
አይ እኔ ጾም ካልሆነ በቀር 6:00 ለምሳ ቤት ነክ። ይሄ ምር ነው እንዴ። ሌላው ደግሞ የቤት እመቤት ላልከው ደስ ይላል። ባሌ ከውጭ ይመጣል ብዬ ምሳ ሰርቼ በቃ የምትፈልገውን አይነት ምናምን ሰርቼ ስጠብቅህ ደስ ይላል። በዚህ አጋጣሚ ያው ውጭም ለምትሰሩ ሴቶች እኔም ሰርቼ አይቼዋለሁ። 2 አመት አንድ አመት ከምናምን ሰርቻለሁ በራሴ በግል ስራ ውጪ ማለት ነው። ውጪም ሰርቻለሁ፣ ቤትም ሰርቻለሁ። ቤት ያለው ይበልጣል ለኔ። ምክንያቱም አንደኛ ቤቴን በምፈልገው ስታንዳርድ ነው ማድረገው። አሁን ሀፒን ራሴን የምቆጣጠረው አጋዥም አለችኝ። ከእሷ በተጨማሪ ራሴ ደግሞ cover ሳደርገው ደስ ይላል።
የምትቀርጪው በራስሽ መንገድ ነው ማለት ነው። ስለዚህ የቤት እመቤትነትን በጣም ትወጂዋለሽ፣ ትደግፊያለሽ ማለት ነው።
በጣም በወጣትነታቸው እንደውም ቢያገቡት።
ግን እኮ የተወሰነ ጊዜ ግን እኮ ያው የስራ ልምዱ ወጥተሽ የመግባት ልምድ ስለነበረሽ 2 ዓመት 3 ዓመት ከኔ ጋር አብረን በምንሰራበት ሰዓት ያንን ነገር ይዘሽ እኮ ግን ውጪ ወጥቼ ካልሰራው ብለሽ እኮ አስቸግረሽ ታውቂያለሽ።
አዎ።
እኔ በቃ መውጣት እፈልጋለሁ።
ይጨንቃል።
ላውራ ቆይ ላውራበት፣ እኔ ላውራበት። ዮሐስን ልጃችንን በወለደን በሶስተኛው ወር ነው ምናምን ነገር by the way ከኔ ጋር ነበር የምትሰራው ባለቤቴ። ጠላፊ ነች፣ እኔ ደግሞ ሰፊ ነኝ። በስፌት ነው ባገለግል። ልጅዋስን እንደወለደች በሶስተኛው ወር ነው በሁለተኛው ወር እናቴ ስራ ካልሰራው ቤቱ እኮ ይደብራል ምናምን ምናምን፣ እናቴ ጋር እኮ ሰጥ ስጥት እያደረግን እኮ በቃ እየመጣን እየመጣው በቃ ባግዝ ስራ ብሰራ ተጨማሪ ገቢ እናገኛለን፣ ለምን እናስጠልፋለን ምናምን ማለት ጀመረች። ከዛ ነይ ብለሽኝ ነው ብዬ የዛ ጊዜ ደግሞ ገና ድንቡሽ ቡሽ ብላ በቃ የአራስነት ስሜቱ አለቀቃትም። ነይ ስሪ። ከዛ ማሽኑ እየተበላሸ ምን እያለ ምን እያለ ክር እየተበጣጠሰ ሲያስቸግራት ምር አላት። አቤል ሁለተኛ አልጠልፍም በቃ እኔ መጥለፍ አልፈልግም ብላ ተመልሳ ቤቷ ገባች። ያው የቤት እመቤትነቷን መልሳ አከበረችው ማለት ነው። እና ያው ልጅ ማሳደግም አንድ ስራ ነው። ከእግዚአብሔር የተሰጠሽ ኃላፊነት ነው። የትዳር ኃላፊነት ነው ልልሽ ፈልጌ ነው። በተረፈ ያው ተነጋግረን ተከባብረን ተዋደን ነው የምንኖረው እኔና ሚስቴ አይደለ? እንዴት ነው ታዲያ ትዳር?
ቆንጆ ነው።
አሾይና ነው አይደል? እና እንግዲህ በቃ በጣም ብዙ አወራን፣ ብዙ ተጫወትን። የእኛ ነገር ብዙ ነው አይደል? እና በቃ ልጃችንን ደግሞ አምጥተን እናስተዋውቃችሁ። እንግዲህ ማን እንደሚመስል ትመሰክራላችሁ። Comment ላይ ጻፉልን ማን እንደሚመስል።
ለሞራሌ።
እኔ አልጠቁምም። ያው
ለሞራሌ እኔ እኮ ለሞራሌ እያልኩ
ጣት ማንሳት ራሱ ይከብደኛል። እኔ በቃ እጄ ለምን ሌላ ነገር ፈተና ውስጥ አስገባዋለሁ እያነሳው እያስቀመጥኩኝ።
ልጄን ላምጣውና ተመልሰን እንመጣለን።
ና ና፣ እኔም እሺ። ሙከራ 1 2 3፣ ሙከራ 1 2 3 ተጀመረ። እንግዲህ ተመልካቾቻችን ልጃችን እንግዲህ ይችትና የኛ ጎረምሳ ሀፒ ይኸው እት እት እ ማንን ይመስላል?
እኔ እንደምትሉ ተስፋ አለኝ።
ማንን ይመስላል? ተኛ ኮይ እንካ daddy ወንድሜ ያዕቆብ፣ ወንድሜ ያዕቆብ ተኛ ቆይ ተኛ ቆይ ደውል ተደወለ ደውል ተደወለ ተነሳ ተነሳ። እንዴት ነው እዩ? እንዴት ነው እንግዲህ ልጃችን እንግዲህ ያው አመት ከ7 ከ4 ወር ይሆነዋል ማለት ነው።
እንግዲህ ያው እንደምታዩት እድግ ብላለች ልጃችን፣ ጎርመሳለች፣ ትንሽ ደግሞ ተቦጫጭራለች። ራሱን የቧጭረው።
አዎ፣ ጥፍር የለውም በነገራችን ላይ ግን ይቧጭራል።
ይቧጭራል አይደለ?
አዎ። ቆይ ቆይ ቆይ፣
ይሄ ነው የኛ ልጅ በቃ ስራው ይሄ ነው በቃ ይሄ ነው በቃ ይሄ ነው ችግሩ በቃ እንግዲህ በማን እንደወጣ አላውቅም።
አጎትክ መጣ። አጎትክ
በማን እንደወጣ አላውቅም። እኔ በቃ እንደው
በአንተ አጎትክ እዮብ መጣ፣ እዮብ መጣ።
እዮብ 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 እዮብ።
አጎቴ በለው።
አቤት በላቸው።
Daddy አቤት በልላቸው።
ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ።
አጨብጭባ።
ደውል ተደወለ፣ ደውል ተደወለ፣ ተነሳ ተነሳ።
እንደኛ ላድርግልክ እዚህ ላይ።
እህቴ የሺ ተኛሽ ወይ?
አጨብጭብ።
ተኛሽ ወይ? ደውል ተደወለ፣ ደውል ተደወለ፣ ተነሺ ተነሺ።
Happy።
ተኛሽ ወይ?
እስቲ ማማ በል፣ እማ በል፣ እማ በል፣ እማ በል።
እማ።
እሺ አባ በል።
አባ በል።
ለአባማ አፍ ይከፈታል፣ ለማ ነው የሚዘጋው።
አም ይላል አም።
አባ በል።
እንግዲህ ተመልካቾቻችን ልጃችን እንግዲህ ይህን ይመስላል። እንግዲህ ቢያወራና ደግሞ ትንሽ ቢያጫውታችሁ ደስ ይለን ነበረ። ያው ከቅርብ ጊዜ በኋላ ማውራቱ አይቀርም አይደል?
አዎ።
አዎ፣ የሚፈልገውን ነገር ይጠይቃል፣ ይላካል። ቆሻሻ ጣል ሲባል ይጥላል። Slipper አምጣ ሲባል ያመጣል። ማታ ማታ ማለት ነው። አባቱን ያግዛል በተወሰነ መልኩም ቢሆን እነዚህን ያደርጋል ልጃችን። እንግዲህ እግዚአብሔር ያሳድግህ እያላችሁ መርቁልኝ ልጄን ማለት ነው።
አሜን።
አይደለም የሚባለው? እና በጣም ነው የምናመሰግነው። በጣም thank you። ሌላ በቀጣይ ቪዲዮ እንመጣላችኋለን።
እናመሰግናለን።
እናመሰግናለን። በጣም መልካም ጊዜ፣ መልካም ቀን።
ቻው።
እሟ በል እሟ እሟ።
እሟ። ቻው።